ሰበር ዜና፣ የኤርትራ ጦር ጥሶ ገባ። ተጨማሪ የኢትዮጵያ መሬት ተቆጣጠረ። እንደተፈራው በትግራይ ተኩስ ተጀመረ። ዶናልድ ትራምፕ ለኢሳያስ ደብዳቤ ላኩ። አስመራ ፌሽታ ላይ ናት። ዶናልድ ትራምፕ ለፕሬዝዳንት ኢሳያስ ያልተጠበቀ ደብዳቤ ላኩ። ኢሳያስ ከሳምንት በፊት ባደረጉት ቃለ መጠይቅ ከአሜሪካ ጋር ግንኙነታቸውን ማደስ እንደሚፈልጉ ገልጸው ነበር። ትራምፕም ኢሳያስን አላሳፈሯቸውም። ለሻዕቢያው አለቃ የምስራቅ ደብዳቤ ልከዋል። ከነጩ ቤተ መንግስት የተላከውን ደብዳቤ ተከትሎ አስመራ ፌሽታ ላይ ናት። ለመሆኑ የትራምፕ ደብዳቤ ውስጡ ምን ይዟል? የምትሰሙት ይሆናል። የኤርትራ ጦር ጥሶ ገባ። ተጨማሪ የኢትዮጵያ መሬቶችን እየተቆጣጠረ ይገኛል። ስለ ኤርትራ ጦር አዲስ እንቅስቃሴ የጌታቸው ቀኝ እጅ ፖለቲከኛ አዲስ መረጃን አጋርተዋል። ፖለቲከኛው ሻዕቢያን ማዕከላዊ መንግስቱ ልክ ያስገባው ሲሉም ምክረ ሀሳብ ሰንዝረዋል። ከቀናት በፊት የኤርትራ አፋር ድርጅት በቡሬ አቅጣጫ የኤርትራ ጦር በስፋት እየገባ እንደሆነ ገልጾ ነበር። ዛሬ ደግሞ በባድመ ግንባር ስላለው ወታደራዊ እንቅስቃሴ ሌላ ጉድ ወጥቷል። እንመለስበታለን። የተፈራው ሆኗል። በትግራይ የመጀመሪያዋ ጥይት ተተኩሳለች። ሰራዊቱ እርስ በርሱ እየተታኮሰ ነው። ጀነራል ፍስሐ ማንጁስ የሚመሩት ቡድን ጌታቸው ረዳ የሚዘውሩት ኃይል ተኩሶብናል ብለዋል። የውጭ ኃይሎችም አሉበት ሲሉ ማዕከላዊ መንግስቱን ሸንቆጥ አድርገዋል። በሌላ በኩል የኤርትራ ጦር አሁንም ወደ ትግራይ ግዛቶች በስፋት እየገባና ተጨማሪ መሬቶችን ተቆጣጥሯል። ነገሩ እጅግ ተካሯል። ከ4 ኪሎ የመጨረሻው ውሳኔም እየተጠበቀ ነው። ታደምጡታላችሁ። ሩሲያ በዩክሬን በፈጸመችው ጥቃት ቢያንስ 6 ሰዎች ሲገደሉ ከ50 በላይ የሆኑት መቁሰላቸው ተሰምተዋል። በዝርዝር ይዘነዋል። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ፣ ሁለት ቤት ለገዛ አንድ ቤት በነፃ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
ዶናልድ ትራምፕ ለፕሬዚዳንት ኢሳያስ ያልተጠበቀ ደብዳቤ ላኩ። ኢሳያስ ከሳምንት በፊት ባደረጉት ቃለ መጠይቅ ከአሜሪካ ጋር ግንኙነታቸውን ማደስ እንደሚፈልጉ ገልጸው ነበር። ትራምፕም ኢሳያስን አላሳፈሯቸውም። ለሻዕቢያው አለቃ የምስራቅ ደብዳቤ ልከዋል። ከነጩ ቤተ መንግስት የተላከውን ደብዳቤ ተከትሎ አስመራ ፌሽታ ላይ ናት። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትናንት በስቲያ በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዚዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ ድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህ በተጨማሪም በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለህ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመላክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። የኤርትራ ጦር ጥሶ ገባ። ተጨማሪ የኢትዮጵያ መሬቶችን እየተቆጣጠረ ይገኛል። ስለ ኤርትራ ጦር አዲስ እንቅስቃሴ የጌታቸው ቀኝ እጅ ፖለቲከኛ አዲስ መረጃን አጋርተዋል። ፖለቲከኛው ሻዕቢያን ማዕከላዊ መንግስቱ ልክ ያስገባው ሲሉም ምክረ ሀሳብ ሰንዝረዋል። ከቀናት በፊት የኤርትራ አፋር ድርጅት በቡሬ አቅጣጫ የኤርትራ ጦር በስፋት እየገባ እንደሆነ ገልጾ ነበር።
ዛሬ ደግሞ በባድመ ግንባር ስላለው ወታደራዊ እንቅስቃሴ ሌላ ጉድ ወጥቷል። የስምረት ፓርቲ አመራሩ አቶ ጣማርዶ በወቅታዊ ጉዳዮች ላይ ከሰሞኑ በሰጡት ቃለ መጠይቅ የኤርትራ ጦር ጥሶ በመግባት ተጨማሪ ቦታዎችን እየተቆጣጠረ እንደሚገኝ ተናግረዋል። የኤርትራ ታጣቂዎች የያዟቸው የትግራይ ግዛቶች አሉ፣ አሁንም ነዋሪው የጥቃት ስጋት አለበት የሚል ጥያቄ የቀረበላቸው አቶ ጣመ የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ። ሰዎችን አፍነው አፍሰው ይወስዳሉ። መንግስት መስሪያ ቤቶች ላይ ንብረት ዘርፈው ይወስዳሉ ሲሉ መልሰዋል። አክለውም ይሄ ወደ ልኩ መግባት አለበት፣ ይህም የፌዴራል መንግስቱ ኃላፊነት ነው ያሉት የፓርቲው አባል በኢሮብ፣ በዛላምበሳም፣ በባድመ ገብተው ተጨማሪ ቦታዎችን ይዘዋል ሲሉ ተናግረዋል። ፖለቲከኛው ከዚህ በተጨማሪም በማዕከላዊ መንግስቱና ህወሓት መሃል ስላለው ውጥረትም ሀሳባቸውን አጋርተዋል። ሁሉም ሰላማዊ አማራጭ እንዲከተሉ መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎችም እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉም መንግስታት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከባድ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸመውና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድን ነው የሚል ጥያቄ የተነሳላቸው ሲሆን እንዲህ ሲሉ መልሰዋል። አንደኛው የትግራይ የግዛት አንድነት በፕሪቶሪያ ስምምነት መሰረት መመለስ፣ ተፈናቃዮችም መመለስ ነበረባቸው። ሁለተኛው የኢትዮጵያና ኤርትራን border የፌዴራሉ መንግስት መጠበቅ ነበረበት። ስላልጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩበት ያሉት ብለዋል። DDR መፈጸም ነበረበት። የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላሙ መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎቹን እየተጠቀሙባቸው ያሉት ነው ያሉት የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደ ማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። የተፈራው ሆኗል። በትግራይ የመጀመሪያዋ ጥይት ተተኩሳለች። ሰራዊቱ እርስ በርሱ እየተታኮሰ ነው። ጀነራል ፍስሃ ማንጁስ የሚመሩት ቡድን ጌታቸው ረዳ የሚዘውሩት ኃይል ተኩሶብናል ብለዋል። የውጭ ኃይሎችም አሉበት ሲሉ ማዕከላዊ መንግስቱን ሸንቆጥ አድርገዋል። በሌላ በኩል የኤርትራ ጦር አሁንም ወደ ትግራይ ግዛቶች በስፋት እየገባና ተጨማሪ መሬቶችን ተቆጣጥሯል። ነገሩ እጅግ ተካሯል። ከ4 ኪሎ የመጨረሻው ውሳኔም እየተጠበቀ ነው። የትግራይ ትኩሳት ወደ ተፈራው ተኩስ ልውውጥ ማምራት ጀምሯል። የመጀመሪያዋ ጥይት ወደ ትግራይ ሰራዊት ተተኩሷል። በትግራይ ጥይት መተኮሱ የተሰማው የኤርትራ ጦር እየገፋ ተጨማሪ የኢትዮጵያን መሬቶች መያዙ በተሰማው ማግስት ነው። ጀነራል ፍስሃ ማንጁስ የሚመሩት የትግራይ ጸጥታ ቢሮ በማዕከላዊ መንግስቱ ከጀርባ የሚደገፈው ቡድን ተኩሶብናል ብለዋል። ታደሰ ወረደ ከሳምንታት በፊት በሐራ መሬት በኩል ትንኮሳ ከተፈጸመብን ተጠያቂው ማዕከላዊ መንግስቱ ነው ብለው ነበር። ዛሬ ታዲያ ይህ ታጣቂ ቡድን ወደ ህወሓት ተኩሷል። ቢሮው ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ከትናንት በስቲያ በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንድያ ክንድያ የተባለ መሆኑንም ገልጿል። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉ ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ ባላማጣ ከተማ በዚህ ሳምንት በአንድ ቤተሰብ አባል ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመላክቷል።
ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙ አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። አላማጣ ከተማ ሐምሌ 22 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህንን ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብለዋል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግረዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትን በመጥቀስ በምርመራ ላይ እንደሚገኝ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናንት ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞ ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። ሩሲያ በዩክሬን በፈጸመችው ጥቃት ቢያንስ 6 ሰዎች ሲገደሉ ከ50 በላይ ቆሰሉ። በርካታ የኪቭ ወረዳዎችን በመምታት አንድ አፓርትመንት ባፈረሰ የሩሲያ ሰው አልባ አውሮፕላኖችና የሚሳይሎች ጥቃት ቢያንስ 6 ሰዎች ሲገደሉ ከ50 በላይ ቆስለዋል ሲሉ የዩክሬን ባለስልጣናት ተናግረዋል። ከሟቾች መካከል አንዱ የ6 ዓመት ሕፃን ሲሆን የኪቭ ወታደራዊ አስተዳደር ኃላፊ ቲሙር የሟቾች ቁጥር ሊጨምር እንደሚችልና ከሁለት ደርዘን በላይ በሆኑ ቦታዎች ላይ ጉዳት መድረሱን ተናግረዋል። ከፍተኛ ድምጽ ያለው የሩሲያ ሰው አልባ አውሮፕላኖች በመዲናዋ ላይ ለሰዓታት ሲሰሙ ነበር። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ቭላዲሚር ፑቲን የተኩስ አቁም ስምምነት እስከ ኦገስት 8 ድረስ ካልተስማሙ ጠንከር ያለ ማዕቀብ በሞስኮ ላይ ለመጣል ቢያስፈራሩም የሩሲያ ጥቃቶች ግን አሁንም ተጠናክረው ቀጥለዋል። የዩክሬን አየር ኃይል እንዳለው ሩሲያ 309 ሰው አልባ አውሮፕላኖችንና ክሩይዝ ሚሳይሎችን መተኮሷንና የአየር መከላከያ ሰራዊት ከመጣው የተወሰኑት ቢጠልፍም በርካታ የተኩስ ሩምታ ደርሷል ብሏል። ከጥቃቱ አንዱ የመኖሪያ ከፍተኛ ፎቅ ህንፃ ላይ የደረሰ ሲሆን አጠቃላይ መግቢያው ወድሟል። የዩክሬን የሀገር ውስጥ ጉዳይ ሚኒስተር ኢጎር እንዳሉት የነፍስ አድን ሰራተኞች ፍርስራሹን እያጸዱ ነው ብለዋል። ከሟቾቹ መካከል ሶስቱ በአፓርታማው ቦታ ላይ ነበሩ። ዓለም አሁንም ሩሲያ ለእኛ ለአሜሪካና ለአውሮፓ የሰላም ፍላጎት የሰጠችውን ምላሽ አይቷል፣ የበለጠ ግልጽ ግድያ ነው ሲሉ ፕሬዚዳንት ቮሎዲሚር ዘለንስኪ ተናግረዋል። ያለ ጠንካራ የአጸፋ ምላሽ ሰላምን ማግኘት የማይቻልበት ምክንያት ለዚህ ነው ሲሉም አክለዋል። የኪቭ ወረዳዎች በጥቃቱ በጣም የተጎዱ ሲሆን በጥቃቱ አንድ ሰው ሲገደል 20 ሰዎች ቆስለዋል ሲሉ ክሌምንኮ ተናግረዋል።